እንደምን ዋላችሁ ውድ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በሀቀኝነትና በሕግ አክባሪነት ለተሻለች ሀገር ግንባታ የሚሰራ ጠንካራ የግል ዘርፍ ለመፍጠር የሁሉም ሚና ወሳኝ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በሁለተኛው ሀገር በቀል የኢኮኖሚ ማሻሻያ የማክሮ ኢኮኖሚ መረጋጋትን ለማረጋገጥ ለግል ዘርፍ የፋይናንስ ተደራሽነትን ማጠናከር ትኩረት እንደተሰጠው አንስተዋል። ተመስገን ዳረጎት።
የኢትዮጵያን ይግዙ የንግድ ሳምንት ማጠቃለያና አራተኛው ሀገራዊ የመንግስትና የግሉ ዘርፍ የጋራ የምክክር መድረክ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የክልል ርዕሳነ መስተዳድሮች፣ ሚኒስትሮችና የንግዱ ማህበረሰብ በተገኙበት ተካሂዷል። ምክትል ጠቅላይ ሚኒስትሩ በውይይቱ መክፈቻ ባደረጉት ንግግር በመጀመሪያው ሀገር በቀል ኢኮኖሚ ማሻሻያ ትግበራ የግሉ ዘርፍ ተሳትፎ ወሳኝ መሆኑን ለሀገራዊ ፕሮጀክቶች መሳካት ባደረገው ጉልህ አስተዋጽኦ አይተናል ብለዋል። በሁለተኛው ሀገር በቀል የኢኮኖሚ ማሻሻያ የማክሮ ኢኮኖሚ መረጋጋትን ለማረጋገጥ ለግሉ ዘርፍ የፋይናንስ ተደራሽነትን ማጠናከር ትኩረት እንደተሰጠውም አንስተዋል።
በመጀመሪያው ሀገር በቀል የ economic reform ትልቁ የተማርንበት ጉዳይ ቢኖር የግሉ ዘርፍ ተሳትፎ እጅግ በጣም ከፍተኛ መሆኑንና አቅም እንዳለን ነው። በ macro economic reform ኣችን አንዱ ትልቁ ታሳቢ የሚደረገው የግሉን ዘርፍ ማነቃቃት፣ የግሉን ዘርፍ አቅም ማጎልበት፣ ተወዳዳሪ መሆን እንዲሁም ደግሞ ከመንግስት ጋር እጅና ጓንት ሆኖ መስራት፣ የግሉ ዘርፍ አቅም የሚያጣባቸውን ዘርፎች ከመንግስት ጋር ተባብሮ መስራት እና ሀገራችንን ማበልጸግ፣ ተወዳዳሪ ማድረግ፣ ምርትና ምርታማነትን ማሳደግ ወዘተ የተባሉት ሁሉ ያለ ግሉ ዘርፍ ተሳትፎ መሬት የሚነኩ አይደሉም።
የውይይቱ ተሳታፊ የንግዱና የአምራች ዘርፍ ተወካዮች በበኩላቸው መንግስት ለግሉ ዘርፍ የሰጠውን ትኩረት አድንቀው አሁንም ችግሮች እንዳሉ ጠቁመዋል። በተለይም የኮንትሮባንድ፣ የሰላምና ጸጥታ፣ የብድር አቅርቦት፣ የሙስናና ብልሹ አሰራር ችግሮችን በአፋጣኝ መፍታት እንደሚገባ ጠይቀዋል።
የሊዝ አዋጁን አፈጻጸም በተመለከተ ያው አፈጻጸሙ ላይ ለሙስናና ለብልሹ አሰራር ተጋላጭ እየሆነ መምጣት ይታያል። ሀገራዊ ፋይዳ ያላቸው ቦታዎች በሚተላለፉበት ሰዓት ክፍተቶች ይታያሉ። በመሆኑም ትርጉም ባለው መልኩ ይህ ለንግድ ስራ የሚውሉ መሬቶች ሲተላለፉ መተላለፍ በሚገባቸው ሂደቶች እንዲተላለፉ ምን ማሻሻያዎች በእናንተ በኩል ሊደረግ ታስቧል የሚል ሀሳብ አለኝ።
እርሻ ልማቶች የሚያከናውኑ፣ ሆቴሎችን የሚሰሩ፣ በተለያየ ኢንዱስትሪ ላይ ተሰማርተው የሚሰሩ አካላት ባንኮቻችን እነዚህን ትልልቅ የልማት አውታሮች የሚዘረጉ፣ ዘርግተው የሚሰሩ ያሉ ተቋማትን በፍጥነት መደገፍ የሚችሉበትን፣ ችግሮቻቸውን ለይተው መደገፍ የሚችሉበትን ነገር ላይ ማየት ያስፈልገዋል።
ምክትል ጠቅላይ ሚኒስትሩ በሰጡት ምላሽ የኢንቨስትመንትና ንግድ ከባቢን ማሻሻል፣ ምርታማነትንና ተወዳዳሪነትን ማሳደግ እንዲሁም የመንግስት የመፈጸም አቅምን ማጎልበት ላይ እንደሚሰራ አንስተው የግሉ ዘርፍ ጉልህ ሚና መጫወት አለበት ብለዋል።
ለአምራች ዘርፍ የፋይናንስ አቅርቦትን፣ ለወጪ ንግድ ምርቶች እና ምርትና ምርታማነት ለማሳደግ የፋይናንስ አቅርቦትን እና ተደራሽነትን፣ ለጥቃቅንና አነስተኛ፣ ለመካከለኛ ኢንተርፕራይዞች እና ለሌሎችም በግሉ ዘርፍ ለሚሳተፉ አካላት ፋይናንስን ማድረስ ነው። ይሄ ህጋዊ አሰራሮችን በተከተለ፣ በተለይ በቅርብ ጊዜ ደግሞ ቅድም እንዳነሳችሁት ብዙ ብድር የሚወሰደው በግል ዘርፍ ነው።
አምራቹም ሆነ የንግዱ ማህበረሰብ በታማኝነት መስራት፣ ሀገርን በማስቀደም ግብርን በሀቀኝነት መክፈልና ሕግን ማክበር እንደሚጠበቅበት ገልጸዋል። መንግስት የአገልግሎት አሰጣጡን ለማዘመን እየሰራ ሲሆን አገልግሎትን በእጅ መንሻ በአቋራጭ ለማግኘት የሚደረግ ጥረት መቆም እንዳለበትም አሳስበዋል። ጠንካራና የበለጸገች ኢትዮጵያን እውን ለማድረግ የግሉ ዘርፍ ፈተናዎችን የመቋቋም ቁርጠኝነት እንዲላበስም አመላክተዋል።
አገር እናሳድግ ስንል፣ የተሻለች ኢትዮጵያ እንገንባ ስንል ትንሽ painful ስራ ይጠይቃል። ጽድት ያለ አገልግሎት የሚሰጥ civil servant ለመገንባት የተጀመረ ሪፎርም አለ። እዚህ ላይ የግል ዘርፉ ሚና በጣም ትልቅ ነው። አገልግሎት በአቋራጭ ከፍሎ ለማግኘት መሮጥ አለ። የት ትደርሳላችሁ? ሁሌ እየከፈላችሁ ያስመርራል እኮ። የምትከፍሉት ነገር ደግሞ ወደ ጠቀሜታ የሚሄድ ነገር አይደለም። ለእኛም ሰራተኛውን አባልጋችሁ፣ ለእናንተም ደግሞ ነገ ከነገ ወዲያ የማትቀጥሉበትን ነገር ወደ ጥሩ ነገር፣ transparent ወደሆነ ወደ መንግስት ቋት ከፍላችሁ ከዚያ በኋላ ጽድት ያለች ሀገር ለልጆቻችን ለማስረከብ ብንሰራ ጥሩ ነው።
በውይይቱ ማጠቃለያ በ2016 በጀት ዓመት ለሀገራዊ ኢኮኖሚ እድገት፣ ለገበያ መረጋጋትና ለውጭ ምንዛሬ ግኝት ትልቅ አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል። የኢትዮጵያን ይግዙ የንግድ ሳምንት ከነሐሴ 19 ቀን 2016 ዓ.ም ጀምሮ ለ5 ተከታታይ ቀናት ሲካሄድ ቆይቷል።
በአማራ ክልል በቴክኒክና ሙያ ዘርፍ ሙያዊ ብቃት ያለው የሰው ኃይል በማፍራት የኢንዱስትሪዎችን ፍላጎት ለማሟላት ትኩረት መሰጠቱን የክልሉ ስራና ስልጠና ቢሮ አስታወቀ። ለቴክኒክና ሙያ አሰልጣኞች፣ ኢንስትራክተሮችና ዲኖች የተዘጋጀ ስልጠና ከትላንት ጀምሮ በባህር ዳር ከተማ እየተካሄደ ይገኛል። ዘመኑ ይርጋ።
የቴክኒክና ሙያ ተቋማት በሙያ የበቃ የሰው ኃይል በማፍራት የኢንዱስትሪዎችን ፍላጎት ለማሟላት ሚናቸውን እየተወጡ ነው። ለኢንዱስትሪዎች የሰው ኃይል ከማፍራት ባለፈም እውቀቱንና ክህሎቱን ተጠቅሞ በራሱ አቅም ስራ ፈጥሮ የሚንቀሳቀስ ትውልድ እየገነባ መሆኑን የቢሮ ምክትል ኃላፊ አቶ አማራ አለሙ ተናግረዋል። በዚህም ቴክኒክና ሙያም ኮሌጆችን በቴክኖሎጂና ግብዓት በማሟላት የተሻለ ሙያዊ ብቃትና ክህሎት ያለው የሰው ኃይል በመገንባት ኢንዱስትሪዎችን ያለባቸውን የሰለጠነ የሰው ኃይል እጥረት እንዲፈታ እየተደረገ ነው ብለዋል። እየተሰጠ ያለው ስልጠናም የአቅም ክፍተቶችን ከመሙላት ባለፈም አዳዲስናም ወቅቱን የዋጀም ተጨማሪ እውቀትና ክህሎት ለመፍጠር የሚያግዝ እንደሆነም አብራርተዋል። ከቴክኒክና ሙያ የሚወጣ የሰው ኃይል እውቀቱን በተግባር የሚያመሳክር መሆን እንዳለበት ጠቅሰው ይህንን ከግምት ያስገባ ስራ እየተከናወነ ነው ብለዋል።
የዘርፉ ስትራቴጂ ጉዳይ የክህሎት ልማት ነው። የክህሎት ልማት ሲባል ለኢኮኖሚ የምናቀርበውን የሰው ኃይል በአግባቡ ለማቅረብ እንዲመች ወይም እንዲቻል የመጀመሪያው በዘርፉ ውስጥ ያሉትን አጠቃላይ አሰልጣኝ መምህራንን እና ኢንስትራክተሮችን ክህሎታቸው የዳበረ፣ የሚሰሩትን ስራ አፍታተው በአንደበታቸው የሚናገሩ፣ በእጃቸው የሚተገብሩ እንዲሆኑ ማስቻል ነው። አንደበታቸው ደግሞ አእምሯቸውና እጃቸው ያወቀውን ነገር የሚናገር የሰው ኃይል መፍጠር እንዲችሉ ማስቻል ነው።
በባህር ዳር ዩኒቨርሲቲ የአስተዳደር ጉዳዮች ኤክስኪዩቲቭ ዳይሬክተር አቶ ገደፋው ሽፈራው በበኩላቸውም ስልጠናውን በስኬት ለማከናወን በትብብር እየተሰራ መሆኑን አመላክተዋል። ዩኒቨርሲቲው ለሰልጣኞች የምግብ፣ የምኝታ፣ የሕክምናና ሌሎች አገልግሎቶችን ማመቻቸቱን ጠቅሰው ሂደቱን የሚከታተል ኮሚቴ ተዋቅሮ እየሰራ ነው ብለዋል።
ባህር ዳር ዩኒቨርሲቲ ይህንን ስልጠና ለማዘጋጀት ከቢሮውና ከፌዴራል ሚኒስቴር መስሪያ ቤቱ ጋር በመተባበር ይህ ስልጠና የተሳካ ይሆን ዘንድ ቅድም ወንድም የግርማው እንደገለጸው በምክትል ፕሬዚዳንቱ በፕሮፌሰር ሲሳይ የሚመራ ኮሚቴ ተቋቁሞ አጭር action plan ተዘጋጅቶ አስፈላጊ ግብአቶችን በአስቸኳይም ቢሆን ለማሟላት ከአስተባባሪ ኮሚቴው ጋር ጥረት እያደረግን ያለን።
ብቃት ለቴክኒክና ሙያ ልህቀት በሚል መሪ ሀሳብ ከነሐሴ 22 እስከ ጳጉሜ 3 ቀን 2016 ዓ.ም በባህር ዳር ከተማ እየተሰጠ ባለው ስልጠናም 2100 የሚሆኑ የቴክኒክና ሙያ አሰልጣኞች፣ ኢንስትራክተሮችና ዲኖች እየተሳተፉ ይገኛል።